በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባረካችሁ፣ በብዙ ጸጋ በብዙ ምሕረት እና በጎነት በፍቅሩ ጥላ የምታድሩ የዘላለም አምላክ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ቤዛ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ የከፈለለት የዳነ የተቀበለው ሕዝብ የሆነን የሆናችሁ የመድኃኔ ዓለም ልጆች ብሩካን ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነት በሶስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች፣ የእግዚአብሔር ብሩካን፣ በሕይወታችን ውስጥ እኔን ለምን፣ እኔን ለምን፣ ለምን እኔን ብቻ የሚሉ ድምፆች የምናወጣባቸው ጊዜያቶች አሉ። ደግሞ በተቃራኒው ደግሞ ለምን ይሄ ይሆናል አልገባኝም ብለን በስርዓት በአምላካችን ፊት ደግሞ የምንጠይቃቸው ጥያቄዎች አሉ። ሶስተኛዎቹ ሰዎች ደግሞ በሆነውም ባልሆነውም የእግዚአብሔር ዓላማ በጎና መልካም መሆኑ ስለሚገባን የምናመሰግን ሰዎች አለን። ውጤቱ ጥሩ እንደሚሆን የሚያምኑ ክርስቲያኖች፣ መንፈሳዊ ሰዎች አሉ። እነዚህ ሶስት ሰዎች የሚፈጠሩት ሕይወት እኛ እንዳሰብነው ሆኖ ወይም ደግሞ ባሰብነው ፍጥነት ተለውጦ ስለማናይ ሊሆን ይችላል። መጽሐፍ ቅዱስ ላይ መጽሐፈ ሩት መጽሐፍ ላይ ስናጠና ሩት የምትባል ሞዓባዊት ሴት ከባሏ ከሴሌዮን ጋር ትኖር ነበረ። ሞዓብ በሚባል ሀገር፣ ሞዓብ የዛሬይቱ ዮርዳኖስ ወይም ጆርዳን የምትባል ሀገር ያገባችው ባል ቤተልሔማዊ ሰው ነው። ይህ ሰው በረሃብ ምክንያት እነዚህ ቤተሰቦች ወደ ዮርዳኖስ ወይም ደግሞ ወደ ሞዓብ ወርደው በነበረ ጊዜ ሕይወት አልተመቸውም እና ይሄ ልጅ ከአባቱ ከወንድሙ ጋር አንድ ላይ በተለያየ ጊዜ ይሞታሉ እና የቀሩ ሶስት ሰዎች ናቸው። የባሏ እናት ኑኃሚን እና ደግሞ የባሏ ወንድም ሚስት ደግሞ ኦርፋ የምትባል ሴት፣ ሶስት ሆነው ቀሩ። እግዚአብሔር ቤተልሔምን እንደጎበኘ፣ ዝናብ እንደዘነበ፣ የገብስ እሸት እንደደረሰ በሰማች ጊዜ አማቷ ወደ ሀገር ይመለሳል ብላ ስትነሳ ሩት ትታት ልትሄድ አልወደደችም። ባሏን ትወድ ነበር። ባሏን ስለምትወድ ምናልባት ባሏ በሕይወት ቢኖር ትቷት የማይሄደውን እናቷን ትቷ መሄድ አልፈለገችም። በእግዚአብሔር ፊት ቅን ልብ ነበራት። ከዚህ በኋላ ሞቷ ላይ ታዘበኝ አያየኝም አላለችም። ስለዚህ አማቷን ለማገልገል ተነስታ ለመሄድ ወሰነች እና ተመለሺ ስትላት ምን አለቻት? ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል አለቻት። ራሷ ሞዓባዊት ናት፣ ግን እስራኤላዊ ልትሆን አምላኳ ደግሞ ያህዌ እንዲሆን የሞዓብን አማልክት ለመተው መወሰኗን አሳወቀቻት። ከዛ በኋላ ወደ ቤተልሔም ደረሱ፣ ተቀበሏቸው። የኑኃሚን ቤተሰቦች፣ ጎረቤቶች ተቀበሏቸው። ለሩት ግን የቀረላት ስራ የቀን ስራ ነበረ። በሞዓብ እመቤት የነበረች እጅግ መልከ መልካም የነበረች ሴት የቤተልሔም የኔ ቢጤዎች የሚሰሩትን አጫጆቹ ሲያጭዱ የሚተርፍ ልቅምቃሚ ቃርሚያ ይባላል። እሱን እየሰበሰበች ቀሚሷን እየሞላች በመምጣት የዕለት ጉርስን እየሰራች መመገብ እጣ ፈንታዋ ሆነ። አሁን በዚህ ሁኔታ ውስጥ እናንተ ብትገኙ ምን ትላላችሁ? በተለይ ደግሞ ከእግዚአብሔር ጋር ምን ትነጋገሩ ነበረ? ምን አደረግኩህ? አታየውም እንዴ ውሳኔን? እኔ የባሌን እናት ልመተው ሳልፈልግ አንተን መርጬ አንተን አምላክ አድርጌ ሕዝብህን ሕዝብ አድርጌ መጥቼ የምትቀበለኝ እንደኔ ቢጤ ነው ወይ? ምን በድዬ ነው እንዲያደረግኩ ልትል ትችላለች ሩት። ከመነሻችን ላይ ሶስት አይነት ሰዎች እንዳሉ አይተናል። በእኔ ላይ ለምን ይሄ ይደርሳል የምንል፣ ቀን እንዴት እንደሚለወጥ ማናስተውል፣ ጊዜ እንዴት እንደሚቀየር ልብ የማንል ሰዎች አለን። ሩት እንዲህ አይነት ስሜት የተሰማት አትመስልም። ሁለተኛዎቹ ሰዎች ለምን ይሄ ይሆናል፣ ምንድን ነው ዓላማ ብለው የሚጠይቁ ናቸው። ሁለተኞቹ ለምንድን ነው እንዲህ ሆነው ብላ ስትናገርም አልሰማናትም። ለምን ይሆናል? ለምን ሰው እግዚአብሔርን መጠየቅ መብት አለው።
ግን የሚጠይቅ ሰው የእግዚአብሔርን ዓላማ ደግሞ እየተረዳ ሲመጣ ማመን አለበት። ይኸው እግዚአብሔር ምን ያደርጋል መሰላችሁ? ይናገረንና ለጥያቄያችን መልስ ይሰጠንና ደግመን ስንጠይቀው ደግሞ አይመልስልንም። ለምን? እሱ እውነት ነው። እውነት ደግሞ በመታመን የሚደመደም እንጂ በክርክር የሚዋጥ አይደለም። ለምንድን ነው በጲላጦስ ፊት ጌታ ኢየሱስ ክርስቶስ እውነት ምንድን ነው ሲለው ዝም ያለው? ጲላጦስ ከግሪክ ፈላስፎች ጋር እንደሚከራከር ከጌታ ጋር ሊከራከር ስለተዘጋጀ ነው። እውነት በየዋህነት አሜን የሚሉት እውነት ትክክል ነው የሚሉት እንጂ በአመክንዮ ሙግት በግድ እንዋጥ የሚሉት ነገር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት ነው። ወደ ዓለም የተገለጠ ሰዎች ሁሉ ሊያምኑት የሚገባ ሊጠራጠሩት የማይገባ እውነት ነው። የእግዚአብሔር ልጅ ነው፣ እውነት ነው። የእግዚአብሔር አብ ቃል ነው፣ እውነት ነው። ይህንን እውነት ተቀብሎ ያመነ ሰው የዘላለም ሕይወት ባለቤት ይሆናል። ያላመነ ሰው ደግሞ ይፈረድበታል። ለምን? የእውነት ተቃራኒ በሆነ መንገድ ስለሚሄድ። የእግዚአብሔር ልጆች እንዲህ ነው። እግዚአብሔር ሲናገረን እውነተኛውን ነገር ይነግረናል። ግን የሚነግረን አንዴ ነው፣ እንዲገባን አድርጎ ይነግረናል። ግን በተደጋጋሚ ጥያቄ እንጠይቃለን። እኔ አሁን በግሌ በሕይወቴ በአንዳንድ ከባድ ጉዳዮች ላይ ከእግዚአብሔር ጋር ጥያቄ አቀርባለሁ። ለአምላኬ ምንድን ነው ሀሳብህ? ምንድን ነው ያሰብከው? ምንድን ነው ያየህልኝ ብዬ እጠይቃለሁ። እውነት ለመናገር በፍጥነት ወይ በቃሉ በሆነ መንገድ መልስ ይሰጠኛል። መልሴ ቀጥታ ለእኔ በአድራሻ የመጣ ልክ በአድራሻችሁ የፖስታ መልእክት እንደሚመጣላችሁ ወይም ደግሞ inbox እንደሚደረግላችሁ መልእክት ይመጣል። እግዚአብሔር ይናገረኛል። ከዛ ደስ ይለኛል፣ አመሰግነዋለሁ፣ ልቤ ይበረታል። ከዛ የተወሰኑ ቀናት ቆይቼ ደግሞ እንደገና የልቤ ማዕበል ሊነሳ ይችላል። ጥያቄ ሊፈጠርብኝ ይችላል በዛ ጉዳይ ላይ ማለት ነው። መልሼ እግዚአብሔር ሆይ ይሄ ጉዳይ እያስጨነቀኝ ነው፣ ምን ይሻለኛል ስለው እግዚአብሔር ያኮርፈኛል ወይም ዝም ይለኛል። ለምን መሰላችሁ ዝም የሚለኝ? አሜን ብዬ መቀበል የሚገባኝን እውነት አሜን ስላላልኩ ነው። እና ቶሎ ብሎ እውነትን ተቀብሎ ራስን ማስተካከል፣ እግዚአብሔር ሲናገር ለጥያቄያችን መልስ ሲሰጠን ቶሎ ብለን አሜን ማለት ይገባል። የሚናገረን አንዳንዴ ከልካችን በላይ ሊሆን ይችላል። እመቤታችንን እዩዋት። ቅዱስ ገብርኤል የሚነግራት ዜና ከልኳ በላይ እንደሆነ ነው የተሰማት። ይህ እንዲህ አይነት ሰላምታ እንዴት ለኔ ይሆናል ብላለች። ሰላምታው ለመሲሁ እናት እንጂ ለእኔ ሊሆን አይገባም። እኔ ለባሪያዋ፣ ለመጋረጃ ፈታይዋ፣ ለውሃ ቀጂዋ እንዴት ይሆናል ብላለች። እግዚአብሔር ሲያየንና እኛ ራሳችን ስናይ ይለያያል። መልአኩ ግን በእርግጥም ሞገስ እንደሰጣትና እግዚአብሔር እንደተቀበላት ነገራት። ሲናገራት ግን ልቀበለው አልችልም፣ ይሄን ነገር በፍጹም አይሆንም ልትል ደግሞ አልደፈረችም። እግዚአብሔር ካለ፣ እግዚአብሔር ከወደደ፣ ይሄን ሐሳብ ከፈቀደ እኔ የእግዚአብሔር ባሪያ ነኝ ብላ አሜን አለች። ከዛ ዓለም የሚለወጥበት ታሪክ ተፈጸመ። ማኅፀኗ ቃል ሥጋ ሆነ ማለት ነው። እንደዚህ ነው። አንዳንዴ ከአቅማችን በላይ እግዚአብሔር ትልቅ ነገር ሊናገረን ይችላል። ከምንገምተው በላይ ትልቅ ነገር ሊናገረን ይችላል። እሱን ነገር ግን ለእኔ አይገባም ብሎ መከራከርም አይገባም። አሁን ሩት ዝም ያለች ሴት ነች። ዝም ያለች ናት፣ አመስጋኝም ነች። እሸቱ ሲሰበሰብ ቀሚሷ ሲሞላ ለእሷ ሕይወት ሙሉ ነው። በቃ ደስተኛ ነች። ዛሬ ብዙ ሰበሰብኩ ብላ ሄዳ ታወራለች ለአማቱ። ብዙ ቃረምኩ፣ ውሃ አጠጡኝ፣ ቁራሽ እንጀራ ሰጡኝ ትላለች። እግዚአብሔርን አምላክ አድርጎ እስራኤልን ሕዝብ አድርጎ ለመጣ ሰው እንዲህ አይነት አቀባበል fair ነው እንላለን። አሁን እኛ ልክ ነው። በቁራሽ እንጀራ መደሰት፣ ቀይ ምንጣፍ ተነጥፎላት፣ አክሊል ተደፍቶላት፣ እስራኤልን የመረጠች እስራኤልን አምላክ የመረጠች ተብላ መቀበል ሲገባት ብለን እናስባለን። በእግዚአብሔር አሰራር ውስጥ ግን ሰርቶ ነው የሚባርከው። እግዚአብሔር ሞልቃቃ አድርጎ አይደለም የሚያሳድገን፣ ሰርቶን አንጾን ቀድሶን አበርትቶን ነው የሚሰራን እግዚአብሔር እና ሰርቶ ነው ሊባርካት የወደደው። ስለዚህ በዛ በትንሹ መንገድ መፈተን ነበረባት። አሁን እጃችሁ ላይ ያለው ነገር ምንድን ነው? እግዚአብሔር ልጆች ምንድን ነው የምትሰሩት? ምንድን ነው የምትማሩት? ውስጣችሁ ካለው ህልም ጋር ላይጣጣም ይችላል። ምንድን ነው ህይወታችሁ ላይ ያለው የቅድስና ልክ?
ልሁን የምትሉትን አይነት መንፈሳዊ ሰው ላትሆኑ ትችላላችሁ። ግን ትንሹን በደንብ መያዝ ያስፈልጋል። በትንሹ ታመን በብዙ ትሾማለህ የሚለውን የእግዚአብሔርን ቃል ተፈጽሞ እንድናየው ይሄ መሆን አለበት። እና እንደው ለምን በእኔ ላይ ደረሰ፣ እንዴት እኔ ቃል መቀራሚ ሆንኩ ብትል ሩት እውነት ለመናገር እንደ ሰው ስርዓት ያምርባታል። ለምለም ሀገሯን የስደተኞች ማረፊያ የሆነ ሞዓብን ትታ እኮ ነው የመጣችው አላለች። ደስተኛ ሆነች። እንደ ሶስተኛዎቹ ክርስቲያኖች አመስጋኝ፣ ደስተኛ በቃ እጇ ላይ ባለው ነገር። እኔ ጥቂት ነገር በነበረኝ ጊዜ የነበረኝን ደስታ አስታውሰዋል። ይገርማቸዋል። በጣም ጥቂት ነገር በቀን ውስጥ አንድ አውደ ምሕረት ላይ ሰብኬ 10 ብር አበል ሊከፈለኝ ነበር። የምኖረው ከእህቴ ጋር ነበር። ቲማቲም ገዝተኝ ቃሪያ ገዝቼ ምናምን ገዝቼ ይዤ እገባለሁ ቤት። ከዛ ሽሮ እንሰራለን፣ ቲማቲም ቆርጠን እንበላለን። ደስተኞች። እሱን ኑሮ ግን ኑሮ አድርጎ የማየው ሰዎች ደግሞ አሉ። ግን እግዚአብሔር ኑሮ እሱን ብቻ አይደለም የሚሰጠው። በስጋም ስናስበው በመንፈሳዊ ሕይወታችንም ስንመጣ ወደ ቤተክርስቲያን ትልቅ ጸሎተኛ ሰው ላንሆን እንችላለን። ግን ቢያንስ ከልብ መጸለይ መጀመር መቻል ትልቅ እድገት ነው። በእሱም መደሰት አለብን። ከልብ አንድ ቃል መናገር መቻላችን እኛና ልባችን ከእግዚአብሔር ከተገናኘ ልንደሰት ይገባል እኮ። በትንሹ መደሰት አለብን። ትልቁን ሰው ስላልሆንኩ ደስታ ከህይወቴ የለም ልንል አይገባም። እግዚአብሔር ልጅ በሁሉም ነገር ቶሎ መድረስ፣ ቶሎ ያንን ነገር መጨበጥ በመንፈሳዊ ሕግ በሰማይ ሕግ የለም። ሰው በሂደቱ በመንገዱ ሁሉ በሰልፉ ሁሉ አልፎ ማለፍ አለበት። ሩት ያን መንገድ አለፈች፣ በብቃት አለፈች፣ በምስጋና አለፈች። አማቷ ስታጉረመርም ከእሷ አፍ ግን ክፉ ቃል ሲወጣ አንሰማም። እግዚአብሔር በደህና የገባት ሩት ናት የምትመስለው ከኑኃሚን ይልቅ። ኑኃሚን እግዚአብሔርን በልማድ የሚያመልኩ ሰዎችን ትመስላለች። ሩት ግን በመንፈስ እግዚአብሔርን የሚያመልኩ ሰዎች፣ በእውነትም ወደ አምላካችሁ ልባችሁ የተመለሱ ሰዎች፣ የጌታችን ኢየሱስ ክርስቶስ ፊት የበራላችሁን ሰዎች ትመስላለች። ነገር ቢገለበጥ እሷ ግን እሷ እንደሆነች እግዚአብሔር ኃይል ፍቅር እንደማይለወጥ ታውቃለች። ሩት እንደ ዳዊት መዝሙር አልዘመረችም። ሕይወቷ ግን መዝሙር ይዘምራል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል የሩት ሕይወት። እግዚአብሔርን አንተ መታመኛዬን እለዋለሁ፣ አምላኬና መሸሸጊያዬን በእርሱ እታመናለሁ። እርሱም ከአዳኝ ወጥመድ ይጋርደኛል፣ በላባዎቹም ይከልለኛል፣ ከክንፎቹም በታች እተማመናለሁ። እውነት እንደ ጋሻ ይከበኛል ብላ ትዘምራለች። እግዚአብሔር ባርኳት አየና የቃረመችውን እርሻ ወርሳ የተስፋው ዘር ክርስቶስ የሚወለድበትን ቤተሰብ ተቀላቅላ የዳዊት ቅድመ አያት ሆና ልጆች ወልዳ በእግዚአብሔር ተባርካ አምላኬ ያለችው አክብሯት በትንሹ የታመነችለት ጌታ መስክሮላት አይተናታል። በታላቁ መጽሐፍ ከገቡ እናቶች አንዷ ናት። የጥንት ዘመን ሰዎች ለሴቶች ቦታ አልነበራቸውም። ግን የዛን ሁሉ ባህል ድንበር ጥሳ ሩት መጽሐፍ ቅዱስ ላይ የምታበራ ሴት ሆና ቢሊየን ትውልድን ታስተምራለች ዛሬ በዓለም። እና ለኔ ምነው ለኔ እንዲሆንብኝ ምን አድርጌ ነው እንዲሆኑብኝ የምንል ሰዎች በመንፈሳችን ማደግ ይገባናል። እግዚአብሔርን መጠየቅ ይቻላል። ጥያቄያችንን እግዚአብሔር ይመልሳል። ሲመልስ ማመን ይገባል። በጎ ሀሳብ ቅዱስ ዓላማውን ይመልስልናል። በእኛ ላይ ያለው ሁልጊዜ ዓላማ ፍቅር ነው። ምንም ክፉ ነገር በእኛ ላይ የለውም እግዚአብሔር። ይሄንን ከማመን መጀመር አለብን። ከእሱ ጋር የተጋጨን አምላካችን ልናደርገው የምንሞክር ሰዎች እባካችሁ አቅማችሁን አታባክኑ፣ ጊዜያችንን አናባክን። ሶስተኛዎቹ ክርስቲያኖችን ተመልከቷቸው። ትንሹ ነገር ያስደስታቸዋል። እግዚአብሔር ይመስገን ይላሉ። ሰዎች ሲያደርጉላቸው ሰዎችን ያመሰግናሉ። እና ያንን በዛ መንገድ ደግሞ የሄዱት ሰፊውን ደግሞ ይወርሳሉ። እና በሕይወታችን በኑሯችን በመንፈሳዊ ሕይወታችን ሁሌ በደረስንበት ልክ እግዚአብሔርን ማመስገን፣ እኔ ማን ነኝ ለዚህ ያደረስከኝ ማለት ይገባል። አባታችን የሚለውን ጸሎት አንድ ቀን ከልቤ ልጸልየው ተነሳሁ። ከልቤ እስቲ ልጸልየው ብዬ ታገልኩ ብዙ ሰዓት።
በትንሹ 10 ጊዜ ብያለሁ። መንፈስ ይበተናል ይሄዳል፣ ይበተናል ይሄዳል። ግን አንዴ የተሳካልኝ ተደሰትኩ በጣም። ለካ ከልብም እግዚአብሔርን ማግኘት ልብና እግዚአብሔርን ሲገናኝ ማመስገን ይገባል። ለካ ይሄ busy የሆነ ልብ፣ ብኩን የሆነ መንፈሳችን እግዚአብሔርን ማንገስ ሲችል ልባችን ሲነካ ተመስገን ማለትም ደግሞ ይገባል። እግዚአብሔር ልጆች የሰማነውን በልባችን ጻፍ። መንፈስ ቅዱስ ይቀድሰን ይባርከን። እግዚአብሔር በብዙ እርሻ ላይ ሹማችሁ የልባችሁ መሻት ይፈጽምላችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የጌታችን የኢየሱስ ክርስቶስ ጽኑ እጅ ሀገራችን ኢትዮጵያን የያዝ፣ እናንተንም ቤት ኑሮ የያዝ። እንግዲህ like አርጋችሁ comment አርጋችሁ የምትወጡትን እግዚአብሔር ዘራችሁን ይባርክ። ደስ ይለኛል ይህን ስታደርጉ በእውነት ከልቤ ነው የመረኳችሁ። ሰዎች ቪዲዮን እንዲመለከቱት ዩቲዩብ ፊት ለፊት ያስቀምጠዋል። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።